እንኳን ደስ ያላችሁ። ሰበር ሰበር ዜና፣ ልጅነታችንን ያሳመረልን ዘማሪ ሐዋዝ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሱን ይፋ አደረገም። ውድ የተከበራችሁ ተመልካቾቻችን፣ ስለዚህ ጉዳይ እጅግ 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 ደስ የሚያሰኝ መረጃ አለኝ። አብራችሁን ቆዩም። ስለ ሶስተኛው የዓለም ጦርነት ይጀምራል ተብሎ ዓለም እየሰጋ ይገኛል። ስለዚህ ጉዳይ የምናነሳው መረጃ አለን። አብራችሁን ቆዩ። እንግዲህ ዋንትያ የተባለች ግለሰብም አብሬሎ ማግጦብኝ ነው እንጂ በእምነት ጉዳይ አልተጣላንም፣ ስሜን እያጠፋ ነው ስትል ስሞታን አቅርባለች። ስለሱ ጉዳይ የምናወራናል። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን፣ ይሄም ብቻ አይደለም። ዛሬ በርካታ ወቅታዊ ደስ የሚያሰኝም እጅግ አሳዛኝ መረጃዎችንም ወደ እናንተ ይዘን መጥተናል። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረግ ነው። እስከ ፕሮግራማችሁ ፍጻሜ ድረስ አብረን ቆይታ የምናደርገው እኔና እናንተ ነን። Like አድርጎ መልካም ቆይታ ይሆንላችሁ። መጀመሪያው መረጃችን ስናቀና የ8 ዓመት ፍቅረኛው ላይ የማገጠው ግለሰብ ዓለምን እያነጋገረ ይገኛል። እንግዲህ የ8 ዓመት ፍቅረኛው ላይ ሲማግጥ ነው የተያዘው እጅ ከፍንጅ። እስቲ ይህን መረጃ አዳምጠነው እንመለስ።
እዚህ ጋር ተንበርክኮ የምታዩት ወንድ የ8 ዓመት ፍቅረኛው ላይ ከዚሽ ጋር ማግጦ ነው። ነገሩ እንዲህ ነው። የ8 ዓመት ፍቅረኛው ለእረፍት ብላ ለመዝናናት ሌላ ሀገር ለ2 ለ3 ወር ትቆያለች። በዚህ መሃል ታዲያ ይህ ወንድ ወንድነቴ ተፈታተነኝ ቆየችብኝ በማለት ወደ ጎረቤቱ ያለች ሴት ጋር በመሄድ ከእሷ ጋር ይማግጣል። ከዛ በኋላ በሌላ ቀንም ሄዶ ከዚሽ ጋር ይማግጣል። ታዲያ ከ3 ከ4 ወር በኋላ ፍቅረኛው ተመልሳ ትመጣለች። ፍቅረኛውም ስትመጣ ይቺን ሴት አስረግዞ ይጠብቃታል። ታዲያ በዚህ መሃል የልጅቷ ቤተሰቦች ይቺን ሴት ካላገባ ብለው ይኸው ህዝብ ፊት አንበርክከውታል። እሱም እንዳለው ከሆነ የ8 ዓመት ፍቅረኛ የሁሉ ጊዜ ጥላኝ ባትሄድ ኖሮ አልገፋፋም ብሏል። እባካችሁ ሴቶች ወንዶችን ለብዙ ጊዜ ጥላችሁ አትሂዱ ብሏል። በዚህ ጉዳይ ላይ ምን ትላላችሁ እናንተ? አስተያየታችሁን comment ላይ አስቀምጡ።
እንግዲህ ታሪክ በርካቶችን እያስገረመ ነው። እንግዲህ ፍቅረኛው ጥላው ሄዳ ነበረ በአጋጣሚ በተለያዩ ምክንያቶች። እሱ ደግሞ የጎረቤት ሴት አስረግዞ ይጠብቃታል። እንደዚህ አንበርክከው እንግዲህ የጎረቤት ሰዎች ሽማግሌዎች እንደዚህ አንበርክከው ያስረገዝካትን ሴት ግዴታ ማግባት አለብህ ብለው እየጎተጎቱት የሚገኘው። አንተ ብትሆን ምን ታደርጋታለህ? በድንገት ያስረገዝካት ሴት አግባ ተብለህ እንደዚህ አንበርክከው ካላገባ በእነሱ ሕግ መሰረት ትቀጣለህና በጣም በርካቶችን እያነጋገረ ያለ እጅግ ድንቅ ታሪክ ነውና ሴቶች በዚህ አጋጣሚ የምነግራችሁ ነገር ባሎቻችሁ ለረጅም ጊዜ ጥላችሁ አትሄዱ። ከምሬ ነው። አሁን በጣም ለነገሩ ፍቅር አለ ብዬ አላስብም። አሁን እውነት ፍቅር አለ፣ ምርጥ ሴት ምርጥ ወንድ አለ። ግን አሁን በጣም ፍቅር ቀንሷል። ፍቅር ስሜት እየሆነ ነው እና በጣም ያሳዝናል። በዚህ አጋጣሚ ወላይታ ሶዶ ዩኒቨርሲቲ አስተማሪና የአርባ ምንጭ ደግሞ ሁለተኛ ዲግሪዋን እየተማረች ያለች ሴት ድንገት ህይወቷ ያልፋል ማለት ነው። Dorm ውስጥ ድንገት ነው የሚያልፈው እና በጣም ለቤተሰቦቹ እጅግ መርዶ ነው። እስቲ ይህን መረጃ አዳምጠነው እንመለስ። እናንተ እህታችሁ ወይ ደግሞ ዘመዳችሁ ወይ ደግሞ ወንድማችሁ ድንገት dorm ውስጥ ህይወቱ ቢያልፍ ምን ትላለህ? ያልታመመ ምንም ያልሆነ፣ እስቲ አዳምጠነው እንመለስ።
ሰሞኑን ህይወቷ ስላለፈው ይቺ ከኋላዬ የምትመለከቷት እጹብ አለሙ ስለተባለችው ልጅ መረጃን ሰምታችሁ እንደሆነ እርግጠኛ ነኝ። በአርባ ምንጭ ዩኒቨርሲቲ የሁለተኛ ዲግሪዋን እየተማረች የነበረችው እጹብ አለሙ በድንገት ጠዋት 3 ሰዓት አካባቢ ላይ ህይወቷ አልፎ መገኘቱን ቤተሰቦቿ ገልጸዋል። ታዲያ እንዴት ሞተች፣ በምን ሞተች፣ ምን ተፈጠረ የሚለው ጉዳይ እስካሁን ግልጽ አይደለም። ራሷን አጥፍቷ ነው ለማለትም የሚቻልበት ሂደት የለም። ይቺ ልጅም በቤተ ክርስቲያን ያደገችና ራሷንም የምታጠፋ አይደለችም። ስለዚህ ምንድን ነው የተፈጠረው የሚለው በቤተሰቦቿ ዘንድ ጥያቄ የፈጠረ ጉዳይ ሆኗል። ተማሪዋ ታዲያ በወላይታ ሶዶ ዩኒቨርሲቲ መምህር ስትሆን ለሁለተኛ ዲግሪ ትምህርቷ ነው አርባ ምንጭ ዩኒቨርሲቲ dorm ውስጥ የገባችው ማለት ነው። እዛም እየተማረች እያለ በድንገትም ህይወቷ አልፎ ተገኝታለች። ስለዚህ ጉዳይ ላይ የጋሞ ዞን የፍትህ ተቋማት ተገቢውን ማጣራት አድርገው የልጃችንን ፍትህ ሊነግረንና ሊያሳውቀን ይገባል ሲሉ ቤተሰቦቿ መልእክቱን አስተላልፏል። ሁላችሁም share አድርጉት። መልካም ቀን።
አርባ ምንጭ ከባድ ሐዘን የተሰማበት ዋና ጉዳይ እቺ ሴት ድንገት ዶርማ ውስጥ ማለት ነው ምንም በሽታ የለባት፣ ምንም አልተነካካችም። ሰውም ገደላት እንደሚባል ደግሞ ምንም የመታነቅም ጩቤም መገደልም ምናምን ነገር የለም። ድንገት ነው ያረፈችው እና በርካቶችን እያነጋገረ ይገኛል። ትልቅ መርዶ ነው ለቤተሰቦቿ። የዩኒቨርሲቲ አስተማሪ ነች። ሁለተኛ ዲግሪዋን ልትማር ነው አርባ ምንጭ ሄደችው እና በጣም እጅግ ያሳዝናል። ድንገት ሰው ሲሞት፣ እኔ በጣም ሰው ሲሞት የሚያሳዝነኝ ድንገት ሲሞት ነው። በቃ መርዶ ሳይታመም ምንም ሳይሆን በቃ ድንገት መርዶ ሲደርስ በጣም ልብን ይነካል እና ለቤተሰቦቿ መጽናናት እንመኛለን። ወደ ቀጣይ መረጃችን ግን እንሸጋገር። እንግዲህ ጨልለናል፣ ከምሬ ነው ጨልለናል። ቃላት የለኝም፣ እንዴት እንደጨለልን አላቅም። ግን አንገቱ ተቆርጦ የሚያወራ ሰው አይታችሁ ታውቃላችሁ? አንገቱ ተቆርጦ ማለት ነው የሚያወራ ሰው አይታችሁ ታውቃላችሁ? እኔ ለመጀመሪያ ጊዜ አየሁ። በትልቅ ሚዲያ ቃለ መጠይቅ የተደረገለት ነውና እስቲ ታሪኩን አዳምጠን እንምጣ።
አንገቴ ግን ተቆርጦ ራሴ ጭንቅላቴ መሬት ላይ ሆኖ ይናገር ነበር። አልሞትክም አለኝ። አንድ ቃል መጥቶ አልሞትክም ሲለኝ ይሄ ራሴን ማን ያንሳልኝ መሬት ላይ ወድቆብኛል እኮ ምናምን እያልኩ ነበር የዛን ጊዜ። እና ግን አንገቴ መሬት ላይ ተቆርጦ ይናገር ነበር። ከአንገቴ በላይ እንዴት ተቆርጬ አወራሁኝ? ሁለቱም አካሌ መሬት ላይ ያለው ሁለት አካል ሆኜ ሳወራ ነበርና ስለዚህ ወደ እግዚአብሔር ፈተና የደረሰባችሁ ሰዎች በሁሉም ዓለም ያላችሁ እስቲ ለእግዚአብሔር ለአንድ ዓመት እስኪ ለአንድ ዓመት ጫማ አውልቀን በእግራችን
አንድ ዓመት ባዶ እግራችን እንሂድ ብሎ አረፈ። አሁን አንተንም እኮ የሚከተል አይጠፋም። ነገር ይህን ምስኪን ህዝብ አይታችኋል። በቃ በደካማ ጎኑ እየቀማች። አይ ዘንድሮ ማነው አንተን ደግሞ አሰንጥሎ እዚህ የለቀቀብን? ማን ያሰለጠነ? ይሄ ኑሮ።
አንገቱ ተቆርጦ ለመጀመሪያ ጊዜ ቃለ መጠይቅ የተደረገለት ብቸኛ ሰው። ከዚህ በፊትም አንድ የሆነ ሰውዬ እንደዚህ ቀልዶ ነበርና በትልቅ ሚዲያ ኧረ ተው እፈሩ፣ እናታችሁ እፈሩ። አንገቴ ተቆርጦ መሬት ላይ ወድቆ የሚያነሳልኝ ሰው አጥቼ አላለም። ኧረ ዘንድሮ ሰው ጨልሏል። ኧረ ጨልሏል። ኧረ ጨልሏል ዘንድሮ ኧረ ጨልሏል። ደግሞ ማሳያችሁ ቪዲዮ ደግሞ እኛ ኦርቶዶክሲያን ማህተብ ያለን ምን ያህል ተወዳጅ እንደሆንን፣ ምን ያህል እንደሚቀናብን፣ ሌላ ቤተ እምነቶች እንደሚቀኑብን ማሳያ ነው። የእስልምና እምነት ተከታይ ነች። በጥንቃቄ አዳምጣት። እንዴት እንደምትወደን ስትነግር ራሱ ደስ ነው የሚለውና እስቲ አዳምጠን ደግሞ comment ላይ እናመሰግናለን እህታችን፣ ወደ ቤቱ ይመልስሽ፣ ወደ እኛ ነይ በሏት። እስቲ አንዴ አዳምጧት።
እኔ እኮ ማለት ነው ኦርቶዶክሶችን እንደምወዳቸውና እንደምረዳቸው ሁላችሁም ብትረዱ ጥሩ ነበር። እኔ እኮ በቃ እንዴት እንደምወዳቸው ታውቃላችሁ? አሁን ሰው እየተነሳ ሚካኤል ይላሉ፣ ገብርኤል ይላሉ፣ ማርያም ይላሉ፣ ለስንቱ ይንበረከካሉ፣ ይወድቃሉ፣ ይነሳሉ ይሏቸዋል። ማን እንደፈጠራቸው ግን እኮ ረስተው አይደለም። ይሄ ነገራቸው ትህትናቸው እኮ ነው የሚያስወድደኝ። እኔ ክብር ለሚሰጠው ክብር የሚሰጡት ነገር እኮ ነው የሚያስወድደኝ። ከሰው ጋር ያላቸው social life፣ ለሰው ያላቸው ክብር፣ ጉርብትናቸው የሰው ልጅ ማለት ነው። ለሰው እንኳን ለሰው ወደደኝ ብለህ እንኳን የሆነ ነገር ስጠኝ ልትለው ትንበረከካለህ አይደለ? ታጎበድዳለህ። እነሱ እኮ ለትልልቅ መልአክ ነው የሚያጎበድዱት እኮ። እኔ እኮ ይገርመኛል ሰው አሁን ለስዕል ሰገዱ ምናምን ይላሉ። እኔ እንደተረዳኋቸው ሁላችሁም ብትረዱ ጥሩ ነበር። ስዕሉ እኮ አይደለም ቁም ነገሩ እነሱ ጋር በውስጣቸው ያለው መንፈስ ለማን እንደሚሰግድ ውስጣቸው ራሳቸው ያውቃሉ። ያው ኮምፓሳቸው ነው፣ ስዕሉ ኮምፓሳቸው ነው። እያመለከቱ ነው ለማን እንደሚሰግዱ፣ ለማን እንደሚሰግዱ፣ ለማን ትህትና እንደሚሰጡ፣ ለማን ክብር እንደሚሰጡ እያመለከቱ ነው። እኔ እንደምረዳቸው ሁላችሁም ብትረዱ ደስ ይለኝ ነበር። ከትንሽ ከእንስሳት ከትንሽ ተነስተው እኮ ነው ትህትናቸው። አቤት ለሰው ያላቸው ፍቅር፣ አቤት አቤት እምነት። እናቱን የማያከብር እኮ ነው ለሆዱ የሚገዛ ነው እየተነሳ ኦርቶዶክሶች ለማርያም ይሰግዳሉ፣ ለገብርኤል ይሰግዳሉ፣ ለሚካኤል ይሰግዳሉ። ምን አለ ከፈጣሪ በታች ቢሰግዱ ምን ችግር አለ? ፈጣሪ እኮ ትልቅ ለሆነ ለእናትም ለአባትም ተናነስ ተብሎ የለ እንደ ምን ችግር አለ? የውስጡ እምነታቸው ከእግዚአብሔር ከትልቁ ከፈጠራቸው ጌታ ጋር ከተቆራኘ ምን አለ ቢሰግዱ? ምን አለ ጎንበስ በርከክ ቢሉ? ምን አለ ክብር ቢሰጡ? ክብር እየሰጡ ነው። እንደኔ አስተሳሰብ ነው። እንደኔ ብትረዷቸው ደስ ይለኛል። Positive ሆናችሁ እኮ ነው በቃ ነገሮችን ትኩረት ስለማሰጡ ነው። እኔ ውስጣቸው ውስጣቸው ሆኜ ስለተረዳኋቸው ነው። ያሸርካሉ፣ መንፈስ ያራምዳሉ ትላላችሁ። ሃይማኖታቸው ብዙ ከባህል ጋር፣ ከእሴት ጋር፣ ከፍቅር ጋር፣ ከአክብሮት ጋር፣ ከትትና ጋር ስለሚሄድ እኮ ነው። ስታከብር ነው እኮ ጎንበስ በርከክ ብለህ የምታከብረው እ ጾም የማያውቅ ሁሉ፣ ጾሞ የማያውቅ ሆዳም ሁሉ ተነስቶ ኦርቶዶክስ እንደዚህ ነው፣ ኦርቶዶክስ እንደዚህ ነው ይላል። ሆዳም ሁሉ ፊንጢጣው እስከሚገለበጥ የሚበላ ሁሉ ስለነሱ ማለት ነው። ስለነሱ ስህተት
ስለተረዳሽን እጅግ አድርገን እናመሰግናለን። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። እኛ የምንለው እንደዚህ ነው፣ እንደዚህ ነው። ሙስሊም ማለት እኛ ሙስሊም ጠል አይደለንም። እስልምናን እንወዳለን፣ እናከብራለን እንደ እምነት። እሷን አይሻት አይደለ እንዴት እንደምታከብረን፣ እንዴት እንደምታቀን፣ one day ደግሞ እንደምትመለሺ፣ ወደ ትክክለኛው ቀጥተኛው ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምትመጪ ባለሙሉ ተስፋ ነኝ። ሁላችሁም comment ላይ ደግሞ እግዚአብሔር ወደ ቤቱ ይመልስሽ እያላችሁ ጻፉልኝ እስቲ። እውነት ደስ አትልም? ደስ አትልም? በእናታችሁ ደስ ነው ያለኝ። አስደንጋጭ መረጃ ነው የምነግራችሁ። በጣም በርካቶችን እያስደነገጠ ያለ፣ በተለይ አሜሪካ ሀገር የሚኖሩ እህት ወንድሞቻችንን፣ በተለይ ወረቀት የሌላቸውን እህት ወንድሞቻችንን እያስደነገጠ እያስጨነቀ ያለ ጉዳይ ነው። አሜሪካ አዲስ ሕግ ማውጣቷን ተከትሎ የተመደበው ሰው ስራውን እየሰራ ነው። ምንድን ነው ስራውን የሚሰራው? ከመረጃው አዳምጠን እንመለስና የምናወራበት ነገር አለ።
ስደተኞችን ከአሜሪካ የማስወጣት ዝግጅት እየተጀመረ ነው። ዛሬ ቢቢሲ ባጋራው መረጃ ቴክሳስ 567 ሄክታር መሬት ለስደተኞች ማቆያ ወይም ካምፕ እንዲሰራ መሬት አዘጋጅታል። ይህም መሬት የሚገኘው በሜክሲኮና አሜሪካ ድንበር አቅራቢያ ሲሆን ህጋዊ ሰነድ የሌላቸውን ስደተኞች የሚቆዩበት ማቆያ የሚሰራበት ቦታ። በተጨማሪም የቴክሳስ የመሬት አስተዳደር ቢሮ በጻፉት ደብዳቤ እንደተናገሩት በሀገራችን ታሪክ አመፀኛና ወንጀለኛ ስደተኞችን የምናባርርበት ወቅት ላይ ነን ብለው ተናግረዋል። ስለዚህ ህጋዊ ሰነድ የሌላችሁ ስደተኞች በአፋጣኝ መፍትሄ እንድትፈልጉ ማሳሰብ እወዳለሁ። ሀሳብ ካላችሁ comment ላይ ጻፉልኝ።
እንግዲህ የአሜሪካ ስደተኞችን፣ በተለይ ወረቀት የሌላቸውን ዜጋ ያልሆኑ ስደተኞችን ለማባረር በጣም ስራ እየሰራች ነው የምትገኘው። በተለይ ወረቀት የሌላችሁ፣ ገና የሄዳችሁ፣ በትዳር በተለያዩ መልኩ አሜሪካ ያላችሁ፣ ወረቀታችሁን ለማስጨረስ ተፍ ተፍ ያላችሁ፣ ብዙ ገንዘብ አውጥታችሁ፣ በጣም ብዙ ነገር ዋጋ ከፍላችሁ አሜሪካ የገባችሁ ግን ወረቀት የሌላችሁ ልጆች እጅግ በከባድ ሁኔታ አደጋ ውስጥ ነው ያላችሁት። ጸሎት ያስፈልጋል። እንግዲህ በቅርቡ የተሾመው የዶናልድ ትራምፕ አመራርም ስደተኛን መንቅሮ ለማውጣት እየተዘጋጀ ነው የሚገኘው። አንደኛ ስራችን ስደተኛን ከሀገራችን ማውጣት ነው ብለው እየሰሩ ነው የሚገኙት። እንግዲህ እግዚአብሔር ደጉን ጊዜ ያምጣላችሁ፣ መልካም ነገር ይሁንላችሁ። እግዚአብሔር እናንተን ክፋት አያሰማን። ወደ ሌላኛው እጅግ አሳሳቢ መረጃ ስንሸጋገር ደግሞ ዓለማችን ወደ ሶስተኛ የዓለም ጦርነት ልታመራ ትችላለች ወይ አትችልም የሚለው በጣም በርካቶችን እያወዛገበ ይገኛል። እንዲህ የምትሄድ ከሆነ፣ በተለይ በርካታ ሚሳይሎችም ሮኬቶችና ኒውክለር የሚጠቀሙ ከሆነ ዓለማችን ወደ ሶስተኛው የዓለም ጦርነት ልትሸጋገር ትችላለች ተብሎ እየተፈራ ይገኛል። እስቲ ጋዜጠኛ ብሩክ የሚናገረውን ነገር ሰምተን በጥንቃቄ አዳምጠን እንመጣለን። እናንተ ደግሞ በስነ ስርዓት አዳምጡት።
ብዙዎቻችን ጭንቀት ላይ እንደሆነ ይገባናል። ሶስተኛ የዓለም ጦርነት ውስጥ ልንገባ ነው። አሁን በምንመለከተው ሁኔታ ነገሮች ሁሉ እየጦዙ ሄደዋልና ሶስተኛ የዓለም ጦርነት ውስጥ ልንገባ ነው። አንዳንድ ሰዎችም ገብተናል ብለው የሚናገሩ ሰዎች አሉ። እውነት ግን ሶስተኛ የዓለም ጦርነት ውስጥ ልንገባ ነው? ነገሮቹ ምን ያመለክታሉ የሚለውን ዛሬ ከራሴ እሳቤ አንስቼ ትንሽ ለመናገር ሞክራለሁ። ትንሽ ጭንቀታችሁ ይገባኛል፣ እረዳለሁ። በተለይ ከሰሞኑ የተመለከትነው ነገር ማለትም በራሽያና በዩክሬን እንዲሁም በአሜሪካና በእንግሊዞች መሀል ያለው ከባድ የሆነ ፍጥጫ ወደ ሶስተኛ ዓለም ጦርነት ወይም የኒውክሌር ቦምብ ፍራቻ ውስጥ አስገብቶናል። ሁለቱም ወገኖች ከባባድ የሆኑ እርምጃዎችን እየወሰዱ ነው። በተለይ የአሜሪካን ፕሬዚዳንት የሆኑት ጆ ባይደን ሊወጡ የሳምንታት እድሜ እየቀራቸው ነው ዩክሬን በራሻ ላይ አሜሪካን ሰራሽ የሆኑ weapon ኦችን እንድትጠቀም ያደረጉት። በተጨማሪም እንግሊዞችም approve አድርገዋል። ለዚህ መልስ ምት የሚሆን ራሻ ደግሞ ሰጥታለች። ከዚህ በፊት ታይቶ የማይታወቅ experimental የሆነ እጅግ በጣም ፈጣን፣ ማለትም በአንድ ሰከንድ ውስጥ 3 ኪሎ ሜትር ሊጓዝ የሚችል hypersonic የሆነ ሚሳይል ተኩሳለች ወደ ዩክሬን ማለት ነው። ታዲያ ዋናው ጥያቄ እንዴት ነው ጆ ባይደን በበስተመጨረሻ ይህንን approve ያደረጉት የሚለው ጥያቄ ነው። እንደምናውቀው ትራምፕ ወደ ስልጣን ሲመጡ ሁለቱ ሀገራትን negotiate እንደሚያደርጉና በመሀል ገብተው እንደሚያስታርቁ ተናግረዋል። ታዲያ እንዴት ነው ትራምፕ ከሳምንታት በኋላ ወደ ስልጣን ሲመጡ ሊያስታርቁ እየሞከሩ ባይደን ይህንን approve ያደረጉትና ነገሩ የበለጠ እንዲቀጣጠል ያደረጉት የሚለው ጥያቄ ዋናው ጥያቄ ነው። ታዲያ ሁለቱ ሀገራት ጦርነት ማለትም የራሻና የዩክሬን ጦርነት ኔቶን ይመለከታል። የራሻ ፍርሃት የኔቶ መስፋፋት ነው። ማለትም ኔቶ ዩክሬንን አባሉ አድርጎ ለመመዝገብ የሚሮጠው ሩጫ ነው እጅግ በጣም ራሽያን ያስፈራት። ታዲያ ጥያቄው ትራምፕ ወደ ስልጣን ሲመጡ negotiate የሚያስደርጉት ሁለቱ አካላት ምን ይዘው ነው የሚደራደሩት የሚለው ጥያቄ ነው። ራሻ እንደሚታወቀው የዩክሬን ግዛት የሆኑትን ቦታዎች ይዛለች። በተጨማሪም ራሻ ዩክሬንን ከምድረ ገጽ ሊያጠፋ የሚችል መሳሪያ ታጥቃለች ወይም አላት። ታዲያ ይህ negotiation ሲጀመር ዩክሬን ወደ table ኡ ምን ይዛ ትመጣለች የሚለው ጥያቄ ነው ዋናው ማለት ነው። የዚህን ጊዜ ነው የጆ ባይደን ውሳኔ የሚገለጽላችሁ። ጆ ባይደን በበስተመጨረሻቸው approve ያደረጉት ራሻ ማጥቃት የሚችሉ አሜሪካን ሰራሽ የሆኑ ሚሳይሎችን እንድትጠቀመው ነው። ከገባ በጣም ብዙ ጊዜው ነው by the way ሚሳይሉ ማለት ነው። ታዲያ ጆ ባይደን በስልጣናቸው መጨረሻ ዩክሬን እነዚህ መሳሪያዎች እንድትጠቀም የፈቀደችላት ምክንያቱ ይህ ነው ማለት ነው። ወደ negotiation table ኡ ይዛው የምትገባውን ነገር ሰጧት ማለት ነው። በዚህም ድርድር ላይ ዩክሬን ራሻን በእነዚህ መሳሪያዎች ተጠቅሜ አልመታም ብላ መደራደር ትችላለች ማለት ነው። ታዲያ እዚህ ሀሳብ ላይ የበለጠ sense የሚሰጣችሁ እስካሁን ድረስ ዶናልድ ትራምፕ ምንም አይነት comment አልሰጡም እዚህ ሀሳብ ላይ ማለት ነው። እና አስቡት፣ እሳቸው negotiate አስደርጋለሁ ብለው እንደዚህ አይነት ነገር ሲፈጠር መጥፎ ነገር ቢሆን ኖሮ comment ይሰጡ ነበር ብዬ አስባለሁ። እናም ነገሮቹ አሁን ላይ ማለትም ከ3 ዓመት በኋላ እንደዚህ የጦዙበት አንደኛው ምክንያት ወደ negotiation ሁለቱ የመግባት ሀሳብ ስላላቸው ነው። ነገር ግን ምን ይዘን ወደ table ኡ እንገባለን የሚለው ሀሳብ ነበረ። ይህንንም ሀሳብ ሙሉ የሚያደርገው ለዩክሬን ጆ ባይደን ሰጥቷቸዋል ብዬ አስባለሁ ማለት ነው። ይህ የኔ ሀሳብ ነው። ሀሳባቸው
በህይወቴ የሚያሳዝነኝም የሚያስቀኝም ሰው እንደ ሞጣ የሚባለው ሰውዬ አይቼ አላውቅም። እስቲ እናንተ የሞጣን አወቃችሁ ታዲያ የሞጣን ልጅ ለማግባት ሽምግልና ላካችሁና ምን ልትባሉ እንደምትችሉ ላሳያችሁና እኔ ሰውዬ ጤነኛ ነው ወይም ንግግሩ ላስቀኛል። በፈጣሪ።
ልጅ ላገባ ፈልጋለሁ። ሞጣ እያጋባኝ።
የጭቅ ልጅ የታባት አቃታለና ፍቅር ያዝ። ይሄ እኮ ቂጡን እኮ በቆረቆንዳ ሲጠርግ ያደገ ነው። ፈሳ የኔ ልጅ እንዳንተ በባህር ዛፍ ቅጠል ቂጧን ስጠርግ ያደገች መሰለኝ። አሜሪካን ሀገር እኮ ነው ያደገችው። ልጋጋ ዩኬ ነኝ ምናምን እንደ አሳዋይ ተወጠ ደግሞ የሞጣ ቀራኒዮ ልጅ ተመኘ ደግሞ ዶክተሯ ፈሳ ጅማታ ፈሳ ፍቅር ይዞኛል፣ ደንቆሮ ጨጎጎታ ፍቅር ይዞኛል። አሁን የታባት አውቃት ነው የኔ ልጅ አሁን ፍቅር የሚይዝ ፍቅር ይዞኛል። አየሁ አየሁ እንዲህ አይነት ተዋና ልጋጋ።
እንደዚህ አይነት ሰውዬ በስተርጅና የሚሳደበው ስድብ ይዘገንናችኋል። አንዱ ከእንደዚህ አይነት ሰው ልጅ ከልጁ ፍቅር አያዛችሁ። በተለይ እንደዚህ አይነት ሰው ደግሞ ብዙ ናቸው እና ከልጃቸው ፍቅር አያዛችሁ። መልሳችሁ ይሄ ነው የሚጠብቃቸው ይሄ ነውና እግዚአብሔርን ፈጣሪ ይጠብቃችሁ። ሽምግልና አብዛኛውን ጊዜ ከባድ የሚሆነው ከሰርጉ ይልቅ ሽምግልናውን እና ሽምግልናው ላይ አንዳንድ እርጉም እርጉም አባቶች አሉ። አሁን ማሳያችሁ ቪዲዮ ደግሞ ኢትዮጵያ ያለችበትን ነገር በደንብ አድርጎ ይናገራል። በደንብ አድርጎ ማለት ነው። ምን ያህል እንደባለግን፣ ምን ያህል እንደወረድን። አሁን ፍትህ ለሄቨን ምናምን ብለው እኮ የሚጠይቁት እነዚህ ሰዎች ናቸው። እንግዲህ አሰማችኋለሁ። ሴቶች፣ አሁን የመጣችሁ ሴቶች ደግሞ እግዚአብሔር ምን በጣም ብዙ መልካም ሴቶች አላችሁ። አሁን ደግሞ እኔ እንጃ ተቆንጥጣችሁ አላደጋችሁም። እናት አባት የለም፣ ዘመድ የለም። የምትናገሩትን social media ላይ ኧረ እስቲ አዳምጠን እንምጣ እስቲ።
በጣም መሳሳም መላላስ አምሮኛል። ሳሙን ውስጥ
ውጪ ባልሽስ ለምን እንደዚህ እየሆንሽ ነው? ወንድም ዛሬ ልክ አይደለሽም። ሳሽ አምሮሻል። ሴት ልጅ ሲያምራት በደንብ ነው።
አማረኝ። በፍቃደኝነት እኮ ድፈሩኝ እያልኩ ነው። የሚደፍረኝ አጣሁ።
በስመ ስላሴ ሳሚ ባልሽስ እንዴ ይደወልለት ውጭና ከ live።
እና ተደውሎለት ምን ላድርግ? ልጎራጎር?
አውሩ፣ ይምጣ፣ ዱባይ ይምጣ።
በወሬ ይጨርሳል። በወሬ ያልቃል እንዴ? በወሬ የሚያልቅ ነገር ነው። ተወርቶ የሚወጣ ነገር ነው።
ሰዎች እኮ ወይ መልክ የላቸው፣ ወይ ንግግር የላቸው፣ ወይ አስተሳሰባቸው ደህና አይደለም። በቃ ጭንቅላታቸው የተፋወዘ ሰዎች ናቸው። ሰዎችን እየበረዙብን እየገደሉብን ያለው እነዚህን ካልተዋጋን በስተቀር ነገ የሚመጣው ትውልድ ታያላችሁ። በጣም ዘግናኝ ዘግናኝ ትውልድ እንደሚፈጠር ባለሙሉ እርግጠኛ ነኝ። ወደ ቀጣዩ መረጃ ስንሸጋገር ዋንትያ በአደባባይ ወጥታ እኔና አብሬሎ የሚባለው ልጅ ጋር በእምነት ጉዳይ አልተጣላንም፣ ጭራሽ እኔን በአደባባይ ስሜን አጥፍቶብኛል፣ ከኔ ጋር የተጣለው ማግጦብኝ ነው በሚል በይፋ ወጥታ ተናግራለች። እስቲ ዋንትያን አዳምጠናት እንምጣ።
በአብርሎ ጉዳይ ነው የማወራው የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል ስለ ምን ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳትቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣
እንዲህ እያለ ድራማችሁን ሰራችሁብን፣ ማስታወቂያ ተሰራ፣ ገንዘብ ተሰራ፣ መጨረሻ ላይ መሸሸጊያችሁ ሃይማኖት ነች። አንተ አብሬሎ የምትባል አደገኛ ግለሰብ ከሃይማኖት በፊት ምን ይቀድማል? ሰውነት ይቀድማል። መጀመሪያ የእንኳን ደስ ያላችሁ መልእክት ነው። ዘማሪ ሐዋዝ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሷል። ዘማሪ ሐዋዝ ልጅነታችንን ያሳመረልን ድንቅ ዝማሬዎችን የዘመረ የቤተክርስቲያን አገልጋይ የነበረ ግን በአጋጣሚ ሰይጣን አሳስቶት ወደ ተሐድሶ ዓለም የሄደ ግን አሁን ደግሞ በቀኖናና በሱባኤ በአባቶች በንስሐ ገብቶ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ ሲል በይፋ ተናግሯል ማለት ነው። ወደ የተከበራችሁ ተመልካቾቻችን comment ላይ ሰው ቢሄድ ሰው ይመጣል፣ እንኳን ይሄ ምንድነው ተራ ግለሰብ ሄደ ምናምን ምናምን ብላችሁ comment ላይ የምትጽፉ ሰዎች፣ አንዳንድ መናፍቃን፣ አንዳንድ ኦርቶዶክሳዊ የምትመስሉም ኦርቶዶክሳውያን ተረጋጉ። አንድ ነፍስ ስትድን እግዚአብሔር ይደሰታል። እኛን አንድ ነፍስ ለማዳን እኛን ለማዳን አይደል ክርስቶስ ወደ ምድር መጥቶ በሰው አንድ ነፍስ ለማዳን ክርስቶስ ለኛ ዋጋን የከፈለው መከራን የተቀበለው እንዴ አንድ ነፍስን ለማዳን አይደለም። አንድ ነፍስ በሰማይ ዋጋ አላት። ስለዚህ ደስ ሊለን ይገባል። ዘማሪ ሐዋዝ መጨረሻን ያሳምርልን። በጣም በጣም ደስ ብሎኛል። ስለዚህ ገና እነ በጋሻው፣ እነ ትዝታው፣ እነ ዘርፌ ገና ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትመጣላችሁ። እመኑኝ ትመጣላችሁ፣ በጣም ትመጣላችሁ። እና ኦርቶዶክስ ለዘላለም ትኑር። የኦርቶዶክስ ራስ ክርስቶስ ነው። መንገዳችን ክርስቶስ ነው። መስመራችን ክርስቶስ ነው። የጽድቅ ፀሐያችን ክርስቶስ ነው። መንግስተ ሰማያችን ክርስቶስ ነው እና ክርስቶስ ይክበር። ገና ብዙዎቹ ይመጣሉ። ውድ የተከበራችሁ ተመልካቾቻችን ሙሉ ፕሮቴስታንት በሚባል ደረጃ በቅርብ ቀን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዘምታል። ምን አለ በሉ፣ ኦርቶዶክስ ለዘላለም ትኖር።